በአዲስ አበባ ከተማ እድሜያቸው እስከ 3 ዓመት ለሆኑ ህጻናትና ነፍሰ ጡር እናቶች ልጆቻቸውንና እራሳቸውን መመገብ እንዲችሉ የአልሚ ምግቦች በመሰረታዊ የሸማች ማህበራት በኩል ለማቅረብ ፕሮግራሙ ይፋ መደረጉ ይታወሳል። በዚህም በለሚ ኩራ ክፍለ ከተማ ለእነዚሁ በዝቅተኛ የኑሮ ደረጃ ላይ ለሚገኙ እናቶች የአልሚ ምግቦቹ ተደራሽ ተደርገዋል። ድጋፉ ለተከታታይ 3 ዓመታት የሚቀጥል መሆኑንና በክፍለ ከተማው በ10ሩም ወረዳዎች ለሚገኙ ከ500 በላይ እናቶች የአልሚ ምግቡ ተደራሽ መደረጉንም በለሚ ኩራ ክፍለ ከተማ የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ጽህፈት ቤት ኃላፊ ወይዘሮ ነጻነት ደረሰ ገልጸዋል።
510 ለሚሆኑ እናቶች ነው። እናት ማለት ነፍሰ ጡር፣ አጥቢና ልጆቻቸው ማለት ነው። ድጋፉም የሚቀጥለው እናት እስከ 9 ወር የእርግዝናዋን ጊዜ፣ ከዚያም ደግሞ ከወለደች በኋላ ደግሞ እስከ 6 ወር ስታጠባ አጥቢ የምንለው፣ እስከ 3 አመት ደግሞ ከወለደች በኋላ ህፃኑን በመንከባከብ እስከ 3 አመት ድረስ ይቀጥላል ማለት ነው። በተመሳሳይ ይሄ phase ሲያልቅ ደግሞ ከስር ከስር ሌሎችንም እንደዚሁ እርዳታው የሚቆም አይደለም፣ ፕሮጀክቱ የሚቀጥል ነው ማለት ነው።
ህጻናቱ በተስተካከለ ስርዓተ ምግብ በአካልና በስነ ልቦና ዳብረው እንዲያድጉ ለማስቻልም ትልቅ እገዛ ይኖረዋል ብለዋል።
ሴቶችም ህጻናትም በአልሚ ምግብ እጥረት ሞት ለመቀነስ ነው። ከዚያም በተጨማሪ ደግሞ በአእምሮ የበለጸገ ትውልድን መቅረጽ ነው አላማው። ይሄ ደግሞ ማለት የነገ አገር ተረካቢዎች ህጻናት ናቸው። ይሄንን ድጋፍ፣ ይሄንን በበለጸገ የምግብ nutrition የተሻለ የአእምሮ እድገት ይዘው እቺን ሀገር እንግዲህ እንዲያስቀጥሏት ታስቦ ነው።
ድጋፉ የተደረገላቸው የህጻናቱ እናቶችም በሚያገኙት አነስተኛ ገቢ መሰረት በተገቢው ልጆቻቸውን ለመመገብ እጥረቶች እንዳለባቸው ገልጸው የተደረገላቸው ድጋፍም ልጆቻቸውን በበቂ ሁኔታ መመገብ የሚያስችል መሆኑን አስረድተዋል።
አሁን ይሄ ጣሳ ወተት አልችልም። ወተት ውድ ነው ዛሬ የሚገዛ፣ አቅማችን አይችልም። ገቢያችን ዜሮ ነው፣ ዜሮ ማለት ይቻላል። እንደው በእግዚአብሔር ቸርነት ነው የምንኖረው እና ይህ ሁሉ መደረግ ማለት ለእኛ በጣም ትልቅ ነገር ነው። በእውነት በጣም ትልቅ ነውና እግዚአብሔር ይስጥልን።
ብዙ ይረዳኛል። ብዙ ነው የሚረዳኝ። ለልጄ ቁርስ አሁን ይሄንን ጨጨብሳም ሰራው፣ ዱቄቱ መኮረኒ ማበሰልኩለት በጣም ነው የሚጠቅመኝ። ልጄ ተማሪ ነው፣ KG1 ነው የሚማረው። ያው ለሱ ቁርስ ለባለቤቴም ለእኔም የሚጠቅም ለሁላችንም ይጠቅመናል። ያለው ነገር በጣም ደስ የሚል ነው። ይቀጥል። እኔ እንደውም ከኔ የሚለባሱት ይሄ ነገር በመኖሩ በጣም ደስ ብሎ